ሰላም፣ እንዴት ናችሁ? ኤሲ families፣ ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ። ይህን ኮምፒውተር እንፈታውና ውስጡ ምን እንዳለና SSD NVMe እንዴት መግጠም እንደምንችል፣ RAM ኦችን እንዴት መግጠም እንደምንችል፣ እንዴት ማጽዳት እንዳለብን ዛሬ በዚህ ቪዲዮ ማሳያችሁ ይሆናል ማለት ነው። ስለዚህ ይህን ቪዲዮ እስከ መጨረሻ ማየት አለባችሁ። ቴሌግራም community ያችንን ደግሞ join ማድረግ አለባችሁ። መሀል ላይ ደግሞ ሽልማት ስላላችሁ ቪዲዮን ሳታሳልፉ ማየት አለባችሁ ማለት ነው። ይህ ኮምፒውተር እንግዲህ Dell OptiPlex 3050 ነው የሚባለው። Currently የተጠቀምኩበት ያለው ኮምፒውተር ነው። በጣም አሪፍ ኮምፒውተር ነው እስካሁን ካየሁት አንጻር። ያ ማለት performance ኡ እንደ gaming PC ነው። እንዲሁም በ performance ደረጃ ከ gaming PC ከበለጠ ነው። በጣም የሚገርም performance ነው ያለው። ቤት ቁጭ ብላችሁ መስራት የምትፈልጉ ሰዎች ከሆናችሁ ይህንን ኮምፒውተር recommend አደርጋችኋለሁ። ይህን ኮምፒውተር እና ከዛ በላይ ያሉ ኮምፒውተሮችን ማለት ነው። ስለዚህ ዛሬ እንግዲህ ውስጡ ያለውን እንዲፈጥን ያደረገው ነገር ምን እንደሆነ እና እኔ እንዴት እንደምጠቀም አሳያችኋለሁ ማለት ነው። እኔ አሁን ስራ የምሰራበት ኮምፒውተር ይሄ ኮምፒውተር ነው። ግን ምንድነው ስራ መስራት ብቻ አይደለም፣ ኮምፒውተራችሁን ማጽዳት አለባችሁ። አቧራ እንዴት በ blower ማጽዳት እንዳለብን ማሳያችሁ ይሆናል። እኛ blower ከሌላችሁ ገበያ ላይ I think ያኔ እኔ ስገዛ 3000 ብር 4000 ብር ነበር መሰለኝ፣ I think፣ አላስታውስም። አሁን ላይ 5000 ብር 6000 ብር ይገባል ብዬ አስባለሁ። Probably፣ አላቅም ያለውን price። መግዛት ካልቻላችሁ ደግሞ ጓደኛ technician ምናምን ካላችሁ እነሱ መዋስ ትችላላችሁ። ኮምፒውተራችሁን አቧራችሁን ማጽዳት አለባችሁ ማለት ነው። ምክንያቱም አንዳንዴ ኮምፒውተሩ አስቸጋሪ ሆኖ ሳይሆን የእናንተ አጠቃቀም አስቸጋሪ ሆኖ ሊሆን ይችላል። ያ ማለት ብዙ አቧራ fan ኦቹ ላይ ሲገባ ኮምፒውተራችሁ እንዳይሰራ ያደርጋል። Fan ኡ በሚፈልገው ፍጥነት እንዳይዞር ያደርገዋል፣ ይይዘዋል ማለት ነው። አቧራ ስለሚበዛበት ኮምፒውተራችሁ ያለን ብርብትን ጩኸት ያመጣል ማለት ነው። አሁን ይህን ኮምፒውተር ብታዩት even ገና ሳላጸዳው ራሱ ምንም ድምፅ የለም። አንዳንዴ አልበም ኤክስፖርት እናደርጋለን። ሙሉ አልበም ኤክስፖርት ስናደርግ በቃ ጸጥ ብሎ ነው ኤክስፖርት የሚያደርገው፣ ምንም አይነት ድምፅ አያሰማም። That means አቧራ የለውም ማለት ነው ውስጡ። ምክንያቱም እኔ አሁን በ2 ወር በአንድ ወር ምናምን አጸዳለሁ እንደዚህ። በጣም ሲበዛም ጥሩ አይደለም፣ ግን which is በጣም important ነው ለኮምፒውተራችሁ ጤንነት ማለት ነው። ምክንያቱም ይህንን ኮምፒውተር ልትሸጡ ትችላላችሁ፣ በጣም አዲስ በሆነ ወይ መያዝ ትችላላችሁ ማለት ነው። እንደምታውቁት ኮምፒውተር፣ desktop ኮምፒውተር በተለይ የሰራ ያልሰራ አይባልም። Generation ኑ በጣም አሪፍ ከሆነ የሰራን ብትገዙ normal ነው። አዲስ ለመግዛት ደግሞ afford ማድረግ የማትችሉ ልጆች የሰራ ኮምፒውተር መግዛት ትችላላችሁ። አሁን ላይ እነዚህን ኮምፒውተሮችን የሰራ ማግኘት ትንሽ ሊከብድ ይችላል። ነገር ግን ሌሎች ኮምፒውተሮች አሉ። ለምሳሌ 990 ምናምን የሚባሉ አሉ። እነሱ ኮምፒውተሮች ከዚህ በፊት ብጠቀመው 990 ነበር። በአካል ግዝፈት አለው፣ ከዚህ በጣም ይበልጣል። Performance ኡ ግን በጣም የሚገርም ነው። ምክንያቱም processor ኡ በጣም ከፍ ያለ ነው። I think ከዚህ ራሱ ከፍ ይላል መሰለኝ። ነገር ግን የእነዚህ PC ዎች ልዩነታቸው ምንድን ነው? RAM ኣቸው DDR4 ነው። DDR4 ሲሆን speed ኡ ከዛ ከ DDR3 በእጥፍ ነው የሚበልጠው። በተጨማሪ ደግሞ DDR4 ባስገባችሁ ቁጥር technical የ graphics card ኡ፣ የኮምፒውተሩ graphics card በ default ይጨምራል ማለት ነው። ያ ማለት workflow ኣችሁን ያቀልላችኋል። አንዳንዴ ለአንዳንድ task ኦች graphics card ላያስፈልግ ይችላል። ለምሳሌ እኔ አሁን game ምናምን አልጫወትም በዚህ ኮምፒውተር። Game ስለማልጫወት graphics card አያስፈልገኝም ማለት ነው። ቪዲዮ edit ሳደርግ ምናምን ለ playback ምናምን ልፈልግ እችላለሁ። ግን እዚህ ጋር ያለው graphics card is enough፣ በቃ ይበቃል። በጣም expensive የሆነ ነገር ማውጣት አያስፈልገኝም። Game መጫወትም this much important ነው ብዬ አላስብም። በስራ ኮምፒውተር መጫወት ከፈልጋችሁ ሞል ምናምን ሄዳችሁ መጫወት ትችላላችሁ። ግን በስራ ኮምፒውተራችሁ ስራ ብቻ ብትሰሩ ብዬ recommend አደርጋችኋለሁ። በጣም ብዙ ወሬ አላብዛባችሁ። ኮምፒውተሩን እንዴት ፈተን መግጠም እንደምንችል አሳያችኋለሁ ማለት ነው። ስለዚህ subscribe ማድረግ እንዳትረሱ። እስካሁን subscribe ያላደረጋችሁ subscribe አድርጉ፣ እያየኋችሁ like ማድረግ እንዳትረሱ፣ ቪዲዮን ደግሞ share አድርጉላቸው። ቴሌግራም community ያችን ላይ ደግሞ positive positive የሆኑ ነገሮችን ጠይቁ፣ ጥያቄዎችን እያየን ነው እንመልሳለን ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። Thank you guys። መጀመሪያ እንግዲህ ኬብሎችን እነቃቅላቸዋለን ማለት ነው። ኬብሎችን ነቃቅለን ከኋላ ያሉትን ጥንቃቄ ኬብል እያንዳንዱን ነገር ያቀላለን እናወጣዋለን ማለት ነው። ኮምፒውተራችን እናስተኛዋለን ማለት ነው። አስተኛ ነው አለ እዚህ ጋር ብሎን አለ፣ pin አለ እዚህ ጋር። ይህን መፍታት አለብን። ይህን ፈተን እናወጣዋለን ማለት ነው። ብናገኝለት በጣም አሪፍ ነበር። እናደርጋለን።
ከዛ ይሄን ወደዚህ እንጎትተዋለን። ቀጣይ ስራችን የሚሆነው እንግዲህ መጀመሪያ እንነቅለዋለን NVMe ያችንን። እዚህ ጋር እቺ ናት NVMe። እችን ለመንቀል እችኛዋን ነገር ወደ ላይ እንስባታለን። ከዛ ትወጣለች ማለት ነው። እዚህ ጋር ይቀጣያለች። እዚህ ጋር ነው የሚገባው፣ እዚህ ጋር ነው የምትሰኩት ማለት ነው። በኋላ እንዴት እንደምናስገባ ስለማሳያችሁ ችግር የለውም። ከዛ ደግሞ ቀጣይ ስራችን የሚሆነው RAM ኡን ማውጣት ነው። RAM ኡን ለማውጣት እችን ወደታች ፕሬስ እናደርጋለን። እችንም እንዲሁ ፕሬስ እናደርጋታለን። Automatically ወጣ ራሱ ማለት ነው። ይህንንም ልክ እንደሱ እንደግመዋለን። ወጣ ማለት ነው። ሌላው ደግሞ graphics card ማስገባት የምትፈልጉ ሰዎች ይህኛው graphics card Nvidia GeForce 2 GB ነው መሰለኝ I think። አሁን አልጠቀመውም። በእርግጥ በጣም outdated ነው። ግን ትናንሽ game ኦችን መጫወት የምትፈልጉ ሰዎች፣ Photoshop 2019 ምናምን የምትጠቀሙ ሰዎች ከሆናችሁ እሰጣችኋለሁ። ቴሌግራም ላይ community ላይ ቀደም ብሎ ለጻፈ ሰው የምሰጥለት ይሆናል ማለት ነው። Graphics card ለመግጠም እንግዲህ graphics card የምናስገባበት ቦታ ይሄ ሰማያዊ part ነው። እዚህ ጋር እንደምታዩት እዚህ ጋር ማስገቢያ ቦታ አለች። እዚህ ጋርም ሰፋ ያለች ቦታ አለች። እቺ ቦታ ለዛች ናት፣ ለዛች ማለት ነው። ይሄ ደግሞ ለትልቁ ነው። ይሄኛውን ከፍተዋለን ያለውን እሱን ከከፈት ነው graphics card ኡን እዚህ ቦታ ላይ እናስገባዋለን ማለት ነው። እንደምታዩት ያ ሲገጥም ማሳየት አለብን። ይሄኛው እዚህ ጋር መግጠም አለበት። ካሜራ ላይ ስለሆነ ያስቸገረኝ ነው። ያ በቃ ገጠመ ማለት ነው። እዚህ ጋር ይሄ እዚህ ጋር ይሄኛው እዚህ ጋር መገናኘት አለበት። እዚህ ላይ ይህም ደግሞ ወደ ውስጥ መግባት አለበት። ከዛ ወደ ታች ጫን ታደርጋላችሁ ማለት እዚህ ጋር መያዣ አላት። መያዣዎች ነበረች እዚህ ጋር ፕሬስ የምናደርግባት። አሁን ሳሳያችሁ ተሰበረችብኝ ማለት ነው። ሲሰበር ያለው ቪዲዮ ድምፅ ስላልነበረበት አላስገባሁትም። እቺ ናት መያዣዋ። አሁን ተሰብራ ነው። ለእናንተ ስል ማልሆነው ነገር የለም ታውቃላችሁ። ከዛ እቺን hold እና ወደ ታች ፕሬስ እናደርጋለን። ገጠመች ማለት ነው። እዚህ ጋር ፕሬስ ታደርጉት ይገጥማል። ከዛ ይሄኛው lock መደረግ አለበት። እዚህ ጋር እንደገጠመ የምታውቁት ይሄኛው lock መደረግ አለበት። ከዛ በኋላ graphics card ጥቅሙ just display እንድታደርጉ ነው። እዚህ ጋር ታያችሁ። እዚህ ጋር በቃ VGA ያለው HDMI ያለው በቃ display እንድታደርጉ ነው። ሌላ ነገር የለውም። ግን የራሱ የኮምፒውተሩ አለ። እዚህ ጋር እንደምታዩት አያችሁ፣ እዚህ ጋር ኮምፒውተር አለ። እዚህ ጋር እንደምታዩት VGA cable አለ እና display cable አለ እና HDMI አለ። እኔ currently የምጠቀመው እነሱን ነው። ጭማሪ output ከፈለጋችሁ ነው graphics card የምትገጥሙት ማለት ነው። እዚህ ጋር እንደምታዩት ግን currently አልፈልገውም graphics card ስለማልፈልግ፣ እኔ graphics card ስለማልፈልግ አልጠቀመውም ማለት ነው። ኮምፒውተራችንን ያው blow ካደረግን በኋላ፣ ካጸዳነው በኋላ እንደገና ደግሞ እንዴት መግጠም እንደምንችል አሳያችኋለሁ ማለት ነው። መጀመሪያ NVMe ችንን እንይዛታለን። SSD ያችንን እንገጥማለን መጀመሪያ። እሱንም ለማድረግ እዚህ ጋር እንደምታዩት እቺ ተነቅላ ነው ያለችው፣ ግድ መነቀል አለባት። ካስገባን በኋላ ስክት እንድትል ማለት ነው። እቺ መስመር ትታያለች። እቺ መስመር ከዚህ ጋር የምትገጥመው፣ ከዚህ ጋር የምትገጥመው። Okay፣ እሷን በጥንቃቄ ማየት አለባችሁ። እቺን ካስገባችሁ በኋላ ወደታች hold ማድረግ አለባችሁ። ይኸኛውን ለመሰካት ሳሰኩት እንዳለቁ ትሰካላችሁ ማለት ነው። NVMe ያችንን successfully አደርገናል ማለት ነው። ከዛ ደግሞ RAM ነው። RAM ማስገባት ቀላል ቢሆንም በጥንቃቄ መሆን አለበት። ይሄኛው መስመር አያያዝም። ይህችን መስመር እናያለን። ይህችን እዚህ ጋር እንገጥማለን። እንደገጠመልን ካየን በኋላ ይህችን እንገጥማታለን። እንደገጠመልን ካየን በኋላ ወደታች hold እናደርጋታለን። ስትገጥም ድምፅ ታሰማለች፣ ቋ የሚል። RAM ኣችን ገብታለች ማለት ነው። ሁለተኛውንም RAM like በሱ ወይ እንገጥማታለን ማለት ነው። በቃ ሌላ የምንገጥመው ነገር የለም። ከዚህ በኋላ የምናደርገው እንግዲህ ኮምፒውተራችን ከዚህ በኋላ የሚቀረው እንግዲህ ኮምፒውተራችንን assemble ማድረግ ነው። ይሄኛውን ኮምፒውተር እንግዲህ እኔ ጋር ትንሽ ቆይቷል፣ ከአመት በላይ ቆይቷል። ስገዛው body ው ብቻ፣ ይሄኛው ብቻ 45,000 ብር ነው። RAM ኦቹ ሲጨመሩ፣ NVMe ሲጨመር፣ ሌሎች ሌሎች ነገሮቹ ሲጨማመሩ ወደ 70 ወደ 80 ሺህ worth ያደርጋል ማለት ነው። አሁን ላይ እንደዛ ነው ዋጋው። ግን display እንደኔ ትልቅ display የማትፈልጉ ከሆነ በ60 ሺህ ብር፣ በሚቀንስ ቦታ ካገኛችሁ ደግሞ በ50 ምናምን ሺህ ብር afford ልታደርጉ ትችላላችሁ። ግን 70 ሺህ ብር ማውጣት ከቻላችሁ ደግሞ የተሻሉ ኮምፒውተሮች አሉ። እነሱን ውጭ ያላችሁ ሰዎች ከሆናችሁ ደግሞ Lenovo አዲስ የለቀቀው ኮምፒውተር አለ። እሱን ነው recommend ማድረጋችሁ። እሱን ብትገዙ I think 1400 ምናምን ዶላር ነው የሚሆነው minimum price ኡ። Finally እንግዲህ እንደምታዩት ኮምፒውተራችን fully functional ሆናለች። ስለዚህ successful የሆነ assemble ነው ማለት ነው። ቪዲዮን subscribe ማድረግ እንዳትረሱ። Analytics እያየው ነበር። በጣም ብዙ ሰዎች ያሉ ግን subscribe ያደረጉ አይደለም። አሁን ላይ እያያችሁ subscribe አድርጉ። ከዛም ያልኳችሁ አታደርጉም አይደል? እሺ፣ ቪዲዮን like አድርጉ። የዚህ community አባል መሆን ከፈለጋችሁ ደግሞ ቴሌግራም ላይ ND Creative ብላችሁ በመግባት አባል መሆን ትችላላችሁ። ከቀጣይ ቪዲዮ ድረስ ሰላም ሁኑ። Thank you guys.